አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ያለንበት እጅግ በጣም የሚያምር ጊዜ ነው። ረበል ዓለሚን ሁላችንንም በያለንበት በሀገርም ውስጥ በሰው ሀገርም በስደትም በየትኛውም ቦታ ላይ ያለን ሰዎች ከንያችን በላይ አላህ ያዕጢና ፎቅ ማነተመና፣ ያኒ አላህ ከንያችን በላይ ሰጥቶን ዱዓችን ሙስተጃብ ኢባዳዎቻችን መቅቡል ሆነው አላህ አዘ ወጀል ረደን ጀሚላ የሆነ ጥሩ የሆነ መመለስ ወደሱ የሚመልስብን ጊዜ አላህ ያድርግልን። ዛሬ ያው አንድ ተደጋጋሚ ጥያቄ አለች እና እሷን እስኪ ከኔው ጋር አብረን እንያት ብዬ ነው የመጣሁላችሁ። ጠብዓን ህይወት ቁጭ ብሎ ከተማረው በላይ ልምድ ያስተማረው ይበልጣል ይባላል እና ሁላችንንም ብዙ ፍትጊያ ፈትጎናል ብዬ አስባለሁ። እና በእያንዳንዱ የህይወት ሁኔታችን ላይ ስናልፍ ከብዙ ነገራቶች ብዙ ነገር እንማራለን። ግን ያው ለመማር ዝግጁ ስንሆን ማለት ነው። አንድ አቅም ያጣች እህት ያቀረበችው ነገር ነው። ብዙዎቻችንም አቅም የምናጣበት ሁኔታዎች ሊኖሩ ይችላሉ። ምንም ነገር ለማድረግ ሞራል የማይኖርብን ጊዜ፣ በቃ ስለምንም ነገር ለማሰብ ራሱ ሞራል የማይኖርብን ጊዜ ይሆናል። የሆነ አንድ በጣም የሚያዳክመን የሀዘን ምክንያት፣ አንድ ከነገሮች ሁሉ የሚያቆመን ምክንያት፣ ተስፋችንን የሚያጨልም ነገር፣ የድካም ስሜትን የሚያወርስ ክስተት በህይወታችን ውስጥ ሊፈጠር ይችላል። በሆነ ጉዳይ ላይ እየሄድን እየሰራን እየተራመድን whatever እያደረግን ግን የሆነ ክስተት ይከሰትና ወይ በፍቅር ዙሪያ ላይ ያመንነውን ስናጣ ከዛ ስሜት እንቆማለን። በስራ ላይ ያመንነው ሲከዳን ከዛ የስራ መንፈሳችን ላይ እንቆማለን። በትምህርታችን ላይ active ብዙ ነገሮችን እያደረግን ከሆነ በሆነ ነገር መሰናከል ምክንያት ከዛ ሁኔታችን እናቆማለን እና የሆነ የሀዘን ስሜት ሲመጣ ያን ነገር ለመሻገር አንችልም። ሙሉ ለሙሉ ነውና የሚያቆመን ማለት ነው። ስለዚህ እንዴት ነው ይሄን part መሻገር የምንችለው፣ እንዴት ነው ልናልፈው የምንችለው የሚለው ነገር ነው። እና ለዚህ ዋና ትልቅ የሆነ ልነግራችሁ የምፈልገው ነገር ቢኖር ሀባይብ፣ ሁሌም በህይወታችን ውስጥ شوفوا፣ ህፃን ልጅ ተወልዶ ያድጋል። እውቀትም ስትማሩት ይጨምራል። ፍቅርም እንደዛው፣ ግንኙነቶችም እንደዚሁ፣ ደስታም እንዲሁ እየጨመረ ይሄዳል። ገንዘብም ከሰራችሁ እየጨመረ ይሄዳል። ምንም የማይጨምር ነገር የለም እየጨመረ የሚሄድ። ገብቷችኋል አይደል? ሀዘን የሚደርስብን ሀዘን ከጊዜ ጋር ከተውነው እየቀነሰ የሚሄድ ብቸኛ ነገር እሱ ነው። የሆነ የመብሰልሰል ስሜት ሊኖረን ይችላል። ምንም ነገር ይሁን ዛሬ ላይ በተሰማን ስሜት ልክ የዛሬ ዓመት አይሰማንም። በቃ ይሄ ሀቂቃ የሆነ ነገር ነው። ሀዘን ላይረሳን ምናምን አይደለም። የሰው ልጅ እኮ ያለፈበትን ነገር መርሳት ወይም ምንም ማለት አይደለም፣ መተው ነው እኮ ያለበት። ምንም ነገር የሚቀንስ ነገር የለም ሀዘናችሁ ቢሆን እንጂ መቼ ጊዜ ሲሰጠው። ስለዚህ ካለሁበት የሀዘን መራህለ፣ ካለሁበት ስብራት፣ ካለሁበት መቆም፣ ምንም ነገር የማድረግ ሞራል አለመኖር፣ የምንም ነገር ፍላጎት ያለመኖር ስሜቴን መሻገር የምችለው just ጊዜ በመስጠት ነው። ምክንያቱም እናንተ ይሄንን ነገር እንዳይሰማችሁ ለማድረግ ወይንም ደግሞ ቶሎ ከዚህ ስሜት ወጥታችሁ ወደ ጥሩ ነገር ለመግባት፣ ቶሎ ይህን የሚሰማችሁን ስሜት ለመርሳት በምትታገሉበት ሰዓት ህይወታችሁ ላይ አጉል የሆኑ ውሳኔዎች ትወስናላችሁ። በዛ የብቸኝነት ቅጽበት ያገኛችሁት ሰው እውነተኛ ይመስላችኋል። በዛ ባጣችሁት part ስለገባ ያልመሰላችሁ ትምህርት field የእናንተ field ይመስላችኋል። የማይሆናችሁ የስራ ልምድ የእናንተ የስራ የሚሳካላችሁ ይመስላችኋል። የማይሆናችሁ ምክር ለእናንተ የሚጠቅማችሁ ይመስላችኋል። በዛ ሰዓት ይህንን እናንተ ጋር የተፈጠረ ነገሮችን ለመቀየር በምትጋጩበት ሰዓት የሚመጡ ነገሮችን ስታስተናግዱ የተሳሳተ የበለጠ ለእናንተ ህመም ሊሰጣችሁ የሚችል ነገር ውስጥ ልትገቡ ትችላላችሁ። ስለዚህ የሰው ልጅ ሀዘኑን መሻገር የሚችለው ይህንን ያለምንም ነገር ያለማድረግ ስሜት፣ የተስፋ ቆራጥነት ሁኔታውን፣ እነዚህ ነገራቶች ጊዜ መስጠት መቻል አለበት። At least ችግሮቹን ቀስ ብሎ ለማየት፣ at least ጥፋቱ የት ጋር እንደሆነ ለማወቅ፣ ስህተቱ የት ጋር እንደሆነ ለማወቅ፣ ራሱን ለማወቅ፣ ራሱን ለማዳመጥ ትንሽ ጊዜ መስጠት መቻል አለበት። ጊዜ ከሰጠነው ለሀዘናችን በራሱ ጊዜ ቀስ እያለ ይሄዳል። በራሱ ጊዜ ማለት ነው። ከትናንት ትናንትና እንደዛ የበደላችሁ ሰው ዛሬ ላይ ስታዩት የትናንትናውን ያህል ስሜት አይሰማችሁም። ይሄ ሀቂቃ ነው። በቃ በህይወታችን ላይ ይሄ። ሌላው ደግሞ አንድ ብዙዎቻችን ብዙ የአረብ ሀገር ሴቶች ያው እኔ ያን ያህል ጠንካራ አይደለሁም፣ ግን ያው ያን ያህል ጠንካራ አይደለሁም የምንለው ነገር አለ። የጥንካሬ መገለጫ ምንድን ነው ሀባይቢ? የጥንካሬ መገለጫ ምን እንደ አረብ ሀገር ሴት ጠንካራ አለች? It's not ይሄ fake የሆነ ነገር አይደለም። እኔም የአረብ ሀገር ሴት ነኝ። ችግሬን በራሴ እምቅ አድርጌ መያዝ የምችል ሴት፣ ለችግሮቼ በራሴ መፍትሄ ለመፈለግ የምውጠነጠን ሴት፣ ማንም ላይ ሸክም መሆን የማልፈልግ ሴት ነኝ። ራሴን በራሴ ሰርቼ የማስተዳድር ሴት ነኝ። ያልገባኝን መጠየቅ የምችል ሴት ነኝ። ያላወቅኩትን ለመማር ዝግጁ የሆንኩ ሴት ነኝ። ገባችሁ? ከኔ መቅደም ላለባቸው ሰዎች ደግሞ የሚገባውን ነገር ለመስጠት የምቀልጥ ሴት ነኝ። ብዙ አይነት የጥንካሬ ጎኖች አላችሁ። ብዙ ማድረግ የምትችሏቸው ነገሮች አሏችሁ። እውነታው ያ ነው። ብዙ ጊዜ እላችኋለሁ፣ ጥንካሬ ማለት ስኬት ማለት ይሄ በቃ በጣም proud የሆንሽ ሴት ነሽ ማለት ቆመሽ መላይን ማስጨብጨብ አይደለም። በኪሳራ ውስጥም ያሉ ሰዎች ያስጨበጭባሉ። Okay፣ ሲጀመር ይህ ዓለም እኮ ለእውነተኛ ለፊዎች ለእውነተኛ ደካሚዎች የሚያጨበጭብ አይነት እኮ አይደለም። Fake የሆነ ዓለም ነው። لعبة የሆነ ዓለም ነው። ጨዋታ የሆነ ዓለም ነው። ሰው እንዴት ራሱን ከሌሎች ለማሻል፣ ራሱን ከሌሎች የበለጠ ለማድረግ፣ ራሱን ከሌሎች በላይ ለማድረግ ራሱን ያስጨንቃል? Never። አንቺ ከራስሽ ጋር ነው። ሰው ከራሱ ነው የተሻለ መሆን ያለበት። ከሌሎች የተሻለ ሳይሆን ከራሱ የተሻለ ነው መሆን ያለበት። እንደዛ ስትሆኝ ነው ሰላም የምታገኘው። እንደዛ ስትሆኝ ነው ሀዘንሽ የሚቀለው። አንቺ ጋር ያለውን ነገር ተቅዲር ስጭው። አንቺ ጋር ያለውን ነገር ዋጋ ስጭው። ብዙ ነገር አለ። ይሄ ንጹህ ልቦና መኖር በራሱ አንድ ኒዕማ ነው። ብዙ ቀልበ በሽተኛ ሰው አለ። ለሰው ጥሩ ማሰብ የማይችል፣ ጥሩ መናገር የማይችል፣ እንኳን አይደለም እንዳንቺ ያለሽን ማካፈል የምትችይ፣ የሰዎችን ችግር ማዳመጥ የምትችይ፣ ለሰው መልካም ነገር ማሰብ የምትችይ፣ የተረሱ ሰዎችን ማስታወስ የምትችይ፣ ቤተሰቦችሽን መርዳት የምትችይ በቅንነት ልብ፣ ብዙ ነገራቶች፣ ልጆችሽን ማስተማር የምትችይ፣ ብዙ ነገር አለ አንቺ ጋር። በተለይ በተለይ ደግሞ ችግሮችሽን በራስሽ እምቅ አድርገሽ የምትወጭበት መንገድ ይሄ ትልቅ የጥንካሬ መንገድ ነው። ከዚህ የተለየ እኮ ነገር አይደለም። ይሄ ጥንካሬ ራስን መሆን ራስን መቻል ምናምን የሚባለው ነገር ነው። ከአረብ ሀገር ሴቶች እኮ የምንማረው ነገር እኮ ነው። At least ግን ከዚህ በኋላ ራስሽን ሳትጎጂ ራስሽንም እንድትኖሪ እንድትፈቅጅለት፣ ይሄ የታጠርሽበትን ሀዘን ድባብ መቀየር የምትችይበት፣ ብዙ ሊጠቅሙሽ የሚችሉ፣ ራስሽን እንድትገነቢ ሊረዱሽ የሚችሉ መጽሐፎች ማንበብ ሊሆን ይችላል። ከአላህ ጋር ያለሽን ግንኙነት የሚያሳምሩ መጽሐፍቶችን ማንበብ፣ ዳዕዋዎችን ማዳመጥ ሊሆን ይችላል። ትምህርት መማር ሊሆን ይችላል። የሆነ ሙያ field ሽን መርጠሽ ሙያ መማር ሊሆን ይችላል። እስኪ ራስሽን ተኪ፣ በሆነ ነገር ራስሽን ግለጩ። እስኪ በሆነ መንገድ ላይ ራስሽን እዩ። በሆነ በአዲስ ነገር ራስሽን አስተናግጩ። እስኪ ስላለፈው ነገር አታልቅሽ። እስኪ ስለ ትናንትናው አታልቅሱለት። ስለ ትናንትናው፣ ትናንቱ የማንም ደስ አይልም ብዬ ነው የማስበው። ማለት ዛሬው ማሳመር ላለበት ሰው ትናንቱ ማሰብ የለበትም። ስለ ትናንቱ ምሬት ማልቀስ የለበትም። ትናንትና ደስ አይልም፣ ዛሬ ማሳመር አለብን፣ ነገ እንዲያምርልኝ። ይሄን ነው ልላቸው የምችለው። ይሄ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም የሰጡብን ፈለግ ነው። የሰው ልጅ ስለ ትናንትናው ተጸጽቶ ዛሬን ተምሮ ነገውን ማሳመር አለበት። ይሄ ነው እኛን እየተማርን ራሳችንን የቻልን ጠንካራ ሴቶች፣ በራሳቸው መተማመን ያላቸው፣ ለውሳኔያቸው ጠንካራ የሆኑ፣ አቋማቸው ልዩ የሆነ ሴት፣ የተከበሩ ሴቶች፣ የተማሩ ሴቶች፣ ብልህ ሴቶች፣ ትንሽ በትልቁ የማያለቅሱ ጠንካራ ሴቶች፣ የማይሆናቸውን ነገር አንፈልግም የሚሉ፣ የሚሆናቸውን ለይተው የሚያውቁ፣ በህይወታቸው ላይ ያሉትን ነገሮች ራሳቸውን ችለው መወሰን የሚችሉ ሴቶች የሚያደርገው ሳይኮሎጂም ፍልስፍና ምንም አይደል፣ ኢስላም ነው የሚያደርገው። ኢስላማችን ነው የሚያደርገው። ዲናችን ነው የሚያደርገው። በዲናችን ውስጥ ሴቶች ልፍስፍሶች አይደሉም። ያለፉት ሴቶች ለኛ ሞዴል ከሆኑ በሁሉ ነገራቸው፣ ራሳቸውን በመጠበቃቸው፣ በማስተማራቸው፣ በእውቀታቸው፣ በጀግንነታቸው፣ በውሳኔያቸው፣ አልፈልግም ማለታቸው፣ የሚፈልጉትን መርጠው ወስደው ሂደው መጠየቃቸው፣ ይሄ የነሱ ስብዕና መታነጽ ላይ ነው እንጂ ዋናው የውጩ ዓለም ለነሱ ምንም አይደለም። የሚፈልጉትን ነገር ከመጠየቅ ወደኋላ አይሉም። ሐታ ኸዲጃ ረዲየላሁ ዐንሃ ምን የመሰለውን ረሱል ሰለላሁ ዐለይሂ ወሰለም ለትዳር ስትጠይቅ የምትፈልገው ጠንካራ ሴት እኮ ነበረች። ሁሌም የሴቶች ሞዴሌ ናት ለኔ ወላሂ። በጥንካሬም በስራም በታማኝነት በለጋስነት በርህሩህነት በብዙ ነገሮች። ስለዚህ ሴትነታችንን የምናገኘው በዲናችን ስር ነው። ሁሌም በዲናችን ስር እስከሆነ ድረስ የላቅን ሴቶች ነን፣ የተከበርን ሴቶች ነን። የራሳችንን እንባ መጥረግ እንችላለን። ከሀዘናችን መውጣት እንችላለን። አዲስ ህይወትን ማየት እንችላለን። አዲስ ህይወትን መፍጠር እንችላለን። ሹፉ ከሶሃቦች ሀያት ራሱ ብታዩ እንዴት አድርጌ ልንገራችሁ፣ ሐቂቀተን እንግዲህ ከሱ የተሻለ አይመጣም እና አላገባም ብላ የተዘጋጀ ሴት ማንን ነበር ያገባቸው? ረሱል ሰለላሁ ዐለይሂ ወሰለም ነበር ያገባቸው። ሽፍቱ ያኒ ያለፈው ነገሬ በቃ ምንም ዋጋ የለውም ብሎ የሚያስብ ሰው ካለ መጪውና የሚሰጠው ነገር የበለጠ መሆኑን ማሰብ አለበት ማለት ነው። ስለዚህ ለሀዘናችሁ የምትሰጧትን value እና ለጥንካሬያችሁ የምትሰጡትን ግምት እንድታሳምሩ ስል ነው ዛሬ የመጣሁት። እና ማንም አይደለም እናንተን እንትን የሚላችሁ፣ የራሳችሁን ህይወት ራሱ ካያችሁት ወሊላሂ አልሐምድ ራሳችሁን የምታመሰግኑበት፣ ጌታችሁን የምታመሰግኑበት፣ ራሳችሁን የምታዩበት ብዙ ነገር አላችሁ። ሁሌም ቢሆን ማንም መጥቶ እንዲቆሰቁሳችሁ አትጠብቁ። ራሳችሁን ቆስቆስ አድርጉት፣ አዳምጡት፣ እዩት እንጂ ልካችሁን ታገኙታላችሁ። የሰው ልጅ ልኩን ካወቀ የሚሄድበት መንገድ በሙሉ ስኬታማ ነው የሚሆነው። ፊ አማኒላህ። ወሰላሙ አለይኩም ወረህመቱላህ። ከወዲሁ መልካም ዒድ ብያለሁ ሁላችሁም።